101%። ይሄ ሁሉ የሆነው ግን ይቅር ብዬ ነው። ይቅር ብዬ ነው። ይቅር ካላልን ህልማችን ላይ መኖር አንችልም። ህልማችን ላይ መድረስ አንችልም። ልባችን ቆሽሾ ጥሩ ነገር ማግኘት አንችልም። ሰው እየጠላን እኛ መወደድ አንችልም። ሰውን እያንቋሸሽን እኛ መንጻት አንችልም። ስለዚህ የበደሉኝን ሰዎች፣ ያስቀየሙኝን ሰዎች፣ ወንድሜን የገደሉብኝ፣ ጾታዊ ጥቃት ከአንዴም ሶስቴ ያደረሱብኝ ሰዎች፣ በተለያየ ምክንያት የበደሉኝን ሰዎች አሁን ከሚያበረታቱኝ እኩል ነው ማያቸው፣ እኩል ነው የምወዳቸው። ይቅር አልኳቸው። በይቅርታ ልቤን ሳነጻ እግዚአብሔር አይምሮዬን ከፈተልኝና ይህም መጽሐፍ እንድጽፍ ረዳኝ። አያችሁ እህቶቼ፣ መጥቶ ለቅሶ አለ፣ ችግር አለ፣ ሀዘን አለ። ነገር ግን ያልፋል። Of course 100% ያልፋል። እኔ ምስክር ነኝ። ትናንት የመዳም ሽንት ቤት አጥብ ነበር። አዎ አጥብ ነበር። ብዙ ስቃይ ደርሶብኛል ነው። ጥሩ ስራም ሰርቻለሁ። Of course ሰርቻለሁ። እነ ቪላጆ ሞል ላይ ልብስ ሸጥ ነበር። ኤግዚቢሽን ላይ ሰራ ነበር። ግን 7 ዓመት ሙሉ የሰራሁት ብር የዱባይ የኳታር ጨርሼ ሽሮ እየበጠበጥኩ ነበር የምጠጣው። ሽሮ አጥቼ እንጀራ ምንም ምንም አጥቼ ሽሮ በጥብጬ ጠጥቼ አውቃለሁ። የምበላው አጥቼ የምጠጋበት አጥቼ አሁን ከመጣሁ ነው የምላችሁ። ገዳም ገብቼ ለአንድ ወር ቁጭ ብዬ በበሶና በቆሎ ኑሬያለሁ። አንድ ወር 3 ቀን ያለ ምግብ ያለ ውሃ ኑሬያለሁ። ዛሬ ግን አሸነፍ። አዎ እንዴት ያን ሁሉ መከራዬን በይቅርታ ይቅር ስላልኳቸው እንደሚያልፍ እኔ ምስክር ነኝ። እህቶቼ የትኛውም ቦታ ላይ ብትሆኑ ነገሮቻችሁ ያልፋሉ። በቃ እኔ ምስክር ነኝ። እና ሌላ ሀቢባዬ ሳርዬን ፈልጋት ነበረ። በሚገርምሽ እሁድ ዕለት ከምርቃት በኋላ እንደዚህ ቲክቶክ ላይ መልካም መልካም ሰዎች አሉ። እኔ ሰዎችን ማበረታታት ትምህርታዊ ቪዲዮ ነው የምለቀው እና አንዲት እህቴ በጣም ደስ ብሏት ምንድን ነው እሻው የምትፈልጊው ስትለኝ ዱባይ መጥቼ መሸጥ ስላት የ15 ቀን ቪዛ እያሰራችልኝ ነው። በዚህ አጋጣሚ እህቶቼ ይህም መጽሐፍ እንዳሳትምም ስሟ እንዲገለጽ የማትፈልግ አንዲት እህቴ ነች። ይህን መጽሐፍ እንዳሳትም ከጎኔ የሆነች ዋቢ ሸበሌ ሆቴል የአዳራሹን ራሱ የቻለች አንዲት እህት፣ እሷም ስሟ እንዲገለጽ አትፈልግም። በጣም ብዙ መልካም ሴት እህቶቼ ከጎኔ ነበሩ። በጣም ነው ማመሰግነው። ለችግር የዳረጋችሁኝንም ሰዎች በጣም ነው የምወዳችሁ። ይህን መጽሐፍ እንድጽፍ ረድታችሁኛል። ዛሬም ላይ ለመቆም ምክንያት የሆናችሁኝን እጅግ በጣም ነው የምወዳችሁ እና ሀቢባ ብዬ አንቺ ደግሞ የሴቶች እንደዚህ እየመከርሻቸው እያገዝሻቸው ስለሆነ ነገ ደግሞ ከአንቺ ከዚህ በላይ የምንጠብቅ ነው። እኔ ከዚህ በላይ እጠብቃለሁ። እርግጠኛ ነኝ መጽሐፍቶች፣ ፊልሞች ልትሰሪ ሁሉ እንደምትችይ። ሳርዬን ደግሞ በጣም ነው የማደንቃት፣ በጣም ነው የምወዳት። Long time ቲክቶክ ከተጀመረ ጀምሮ ብዙ ሰዎችን አውቃለሁ፣ ግን እድሉን አግኝቼ እንደዚህ ብዙ እንትን አላልኩም እና በዚህ አጋጣሚ ዱባይ ልመጣ ነው መጽሐፌ ልሸጥ። ሌላው ይህ መጽሐፍ መግዛት የምትፈልጉ ሰዎች በብዛት መጽሐፌ ስላለ ስለሚጠቅማችሁ መግዛት ይቻላል። አመሰግናለሁ።
በጣም like ፈዝዤ ነው እያዳመጥኩሽ ያለሁትኝ። አንዴ follow ላድርግሽ። Follow አረኩሽ። ፈዝዤ ነው በጣም እያዳመጥኩሽ ያለሁት። በጣም energy ሽ የእውነት እኔን ራሱ motivate አረግሽኝ። እኔ ለራሴ ራሴን ራሴ motivate አደርገዋለሁ። እህቶቼንም motivation ሰጣቸዋለሁ፣ motivate አደርጋቸዋለሁ። አነቃቂ ቃላቶችን እጠቀማለሁ እግረ መንገዴን ሳላስበውም ሆን ብዬም ሳይሆን። እና አንቺ ከተናገርሽ ውስጥ oh my God ቀጥታ ልቤን ሰርስሮ የገባው ይቅር ሳንል ማደግ የለም፣ መለወጥ የለም። እና like ይህንን ከባድ ነገር እንኳን ይቅር ማድረግ እንደሚቻል ነው ያሳየሽን። አሁን በቃ ሶስቴ የደፈሩኝንም ይቅር ብያለሁ፣ ወንድሜን የገደለብኝን ይቅር ብያለሁ። ወንድም በጣም ያማል እኮ አይደል? እና ሃይማኖቶች ራሱ የሚለው ምንድን ነው? እናታችሁን እንኳን የገደለባችሁን ይቅር በሉ ነው አይደል? ይቅርታ ነው የትኛውም ሃይማኖቱ የሚያስተምረው አይደል? እና አንቺ ደግሞ real ሆነሽ በወሬና በተግባር አድርጎት መገኘት በጣም እኔ እንጃ በጣም ሰው ሆኖ አሁን እኔን ወንድምሽ የገደለብሽ ይቅርታ አድርጊ ለመባል አደርግ ይሆን ብዬ እንዳስብ ራሴ እንድጠይቅ አረግሽኝ እና በጣም
በዚህ አጋጣሚ ብዬ በጣም ይቅርታ እና ኤፍኤም 97.6 ላይ መጽሐፍ የደርሷቸው ሮብለት ትናንት ከምርቃቱ በኋላ interview አድርገው ነበር እና እነሱም ያነሱት ያንቺን ነው።
እንዴት ሰው በዚህ ደረጃ ይቅር ይላል? በቃ እና እኛ በትንሽ ነገር እየተቀያየመን ልባችን እየቆሸሸ እንዴት ይዚናል? እና በጣም ደስ ይላል አሉኝ። እና በግለሰብም እንደ ግለሰብም እንደ ሀገርም እንደ ትዳርም ስትመሪ ብዙ ላይ ስትሄጂ ይቅር እያልሽ ካልሆነ ማደግ የለም፣ ለውጥ የለም፣ መቀየር የለም። በቃ ምንም ነገር ለውጥ አይመጣም ይቅር ካልተባባልን። እና ይቅርታ ወሳኝ ነው። እና ነገሮች ደግሞ ያልፋሉ። ሁሉም ነገር ባለበት አይቀጥልም። አንድ አረጋግጬ የምነግረው ነገር እች moment ራሱ በካሜራ ተቀርጻ ካልተቀመጠች በስተቀር ደግመን አናገኛትም እችን ሰዓት። ከዚህ ቀጥሎ ምን እንደሚመጣ አናቅም። ፈጣሪን ተስፋ እናደርጋለን እንጂ ምን ሊፈጠር እንደሚችል አናቅም። ስለዚህ ዛሬ መልካም ሰው እንሁን። ዛሬ መልካም ነገር እንናገር። አንተ እህቴ፣ አንቺ እህቴ ነሽ፣ እናንተ እህቶቼ ናችሁ። እኔ ይሄ የግዴታ ውዴታ ነው። ሁሉም ሰው እህት ወንድም ነው። አንድ ነን። የሚለየን ነገር የለም። እንዋደድ፣ እንተጋገዝ፣ መልካም እናስብ። ምክንያቱም ሰዎች የዘሩትን ነው የሚያጭዱ። ዘር ምንድን ነው? ሀሳብ ነው። አእምሮ ለም መሬት ነው። ስለዚህ እኔ የዘራሁትን አጭድ ዘንድ ነው እግዚአብሔር እስከ ዛሬ ያልገደለኝ አይደል? እንደዛ ነው አሁን ላይ የተረዳሁት። ለካ መጽሐፍ ልጽፍ ነው እግዚአብሔር ያልገደለኝ። ለካ ስለተገፋው እግዚአብሔር ከፍ ሊያደርገኝ ነው እስከ ዛሬ ያልገደለኝ። ስለዚህ ሰው የዘራውን ያጭድ ዘንድ ግድ ስለሆነ መልካም ዘር እንዝራ፣ መልካም ሀሳብ እናስብ እንደማ ማለት ነው። ሲጠቃለል በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የትኛውም ችግር ላይ የትኛውም ደስታም ላይ ብትሆኑ ደስታዎች፣ ሀዘኖች፣ ማጣቶች፣ ማግኘቶች፣ መውደቅ፣ መነሳቶች ያልፋሉ። አንድ ሁለት ችግሮች፣ ለቅሶዎች፣ ፈተናዎች፣ ክህደቶች፣ ማጣቶች የመሸጋገሪያ ድልድይ ናቸው እንጂ የመውደቂያ ድልድይ አይደሉም። ወደኋላ ማለት ትተን ወደፊት እንሂድ። ስትኮረኮሙ ቢስማር ወደ ታች ሲመታ ነው የሚጠብቀው አይደል? አንድ ቤት ለማነጽ ስትኮረኮሙ፣ ስትመቱ፣ ስትቀጠቀጡ ተመስገን በሉ። ፈተና ሲመጣ እግዚአብሔር ምን ልትሰጠኝ ነው? እየተሰራችሁ ነው በእግዚአብሔር ፊት። ሰዎችን ውደዷቸው። ሰዎች ሲጠሏችሁ በቃ እናንተ ውደዷቸው፣ ይቅር በሏቸው። ሰዎች የተከበሩ ፍጡር ናቸው። ሰው የተከበረና የከበረ ፍጡር ነው። Energyful powerful የሆነ ሰው ነው። ነገር ግን ሀሳብ አሉ። ሀሳባቸው አንዳንዴ ego የሚባል አለና ego ኣቸው ሲነሳ ክፉ ሀሳብ ያስባሉ እና ሰውን ይተቻሉ፣ ሰውን ያማሉ፣ ሰውን ይጎዳሉ፣ ሰውን ይመታሉ። ሰውኛው ባህሪ ሳይሆን ይሄ ego ዊ ባህሪያቸው ነው። Ego ዊ ባህሪያቸው ደግሞ ትክክለኛ ማንነታቸው አይደለም። ስለዚህ መልካም ሰው ሁኑ። ሁሉ ነገር እንደሚያልፍ እኔ ምስክር ነኝ። በይቅርታ ስትነጹ እንደምታሸንፉ እኔ ምስክር ነኝ። የመዳም ቅመም ብቻ ሆኖ አይኖርም። እኔ ምስክር ነኝ። እወዳችኋለሁ። ጨርሻለሁ። አመሰግናለሁ። Thank you.
በእውነት በጣም በጣም ነው የምናመሰግነው። የእውነት ታሪክን ከመስማት ወይ ከሆነ ነገር ይልቅ እንደዚህ ራሱ የኖረው ሰው እዚህ ጋር መጥቶ እንደዚህ ሲናገር በጣም በጣም ትልቅ ነገር ነው። ለእኛ ትልቅ ትምህርት ነው የተማርነው። ምንም አይነት ነገር ላይ ያላችሁ ሰዎች እንደሚያልፍ ይኸው አልፋው አሳየችን እና መከራ ያልፋል፣ ችግር ያልፋል፣ ሞት ብቻ ነው የማያልፈው። የሰው ልጅ ከሞተ ብቻ ነው የማያልፈው እንጂ በህይወት እስካለ ድረስ ችግርን፣ ህመምን አይተናል። በሷ ህይወት ችግርን ብዙ ነገር መጥተሽ ታሪክሽን ስለነገርሽን ስላስተማርሽን በጣም እናመሰግናለን። እና ደግሞ መጽሐፍሽን ኢትዮጵያ ውስጥ ሆኖ መግዛት የሚፈልግ ሰው እንዴት ነው የሚያገኝሽ?
በስልክ ቁጥሬ መናገር እችላለሁ፣ መውሰድ ይችላሉ። እየደወሉልኝ እኔ ማድረስ እችላለሁ። ነገር ግን በቅርቡም ዱባይ እመጣለሁኝ። ዱባይ ስመጣ ደግሞ ሀብዬን ሳርዬን እናንተ ማግኘት እፈልጋለሁኝ። እዚህ ላለው ግን በየቦታው እየዞርኩ አደርሳለሁ ነኝ።
በቃ ጥሩ። እኔ ለራሴ ዱባይ ስትመጪ እገዛሻለሁ። ኢትዮጵያ ደግሞ ላሉ ሰዎች ደውለው እንዲገዙሽ ስልክ ቁጥርሽን ንገሪያቸው።
እሺ፣ ስልክ ቁጥሬ 0910158980 ነው። አመሰግናለሁ። ሳርዬ ጠርቼሻለሁ።
እኛም በጣም
ሀውዬ ዱባይ መጥቼ መጽሐፌን ለመሸጥ ትንሽዬ እንትን የክብር እንግዶቼ ብትሆኑ እጅግ በጣም ደስ ይለኛል።
ዱባይ ነው የምትሆኘው። ቁጥር አትጻፉ እዚህ ጋር guys፣ warning ይሰጣል። ዱባይ ነው ወይንስ እኔ የምኖረው አቡዳቢ ነው? አንቺ የምትመጪው
አዎ፣ የት እነግርሻለሁ ቦታውን።
ችግር የለውም።
አዎ detail ቦታውን ግን በያላችሁበት ድረስ መጥቼ አገኛችኋለሁ። ሳላገኛችሁ አልሄድም።
ደስ
እሺ እኔም እመቤት አመሰግናለሁ። ዱባይ ያላችሁ እህቶቼ መጽሐፉ ስለሚጠቅማችሁ ዱባይ ስመጣ ማድረስ እችላለሁ። በሀቡ በኩል ወይም በሳራ በኩል የምትፈልጉትን መጽሐፍ መናገር ትችላላችሁ። በዚህ አጋጣሚ እኔንም በውስጥ ማውራት ትችላላችሁ። ስመጣ ማሳወቃችሁ ይሆናል።
እሺ፣ በጣም እናመሰግናለን።
በርቺ በርቺ።
እሺ እኔም
በጣም ከዚህ በላይ የምለው ነገር የለም። በቃ ሴት እንደዚህ ስትጀግን ጎበዝ ስትሆን በጣም ደስ ይላል። ጀግንነት ማለት በቃ ይሄ ነው፣ ሌላ ምንም ነገር የለውም። እግዚአብሔር አምላክ ከዚህ በላይ እውቀቱን ይጨምርልሽ። እንግዲህ ዱባይ ስትመጪ እኛ ደግሞ እንቀበላለን። በእርግጠኝነት ስትመጪ እንቀበላለን።
እሺ ሳሪ፣
እኛ ጋር ታርፊያለሽ፣ support እናደርግሻለን።
እሺ ሳርዬ አመሰግናለሁ፣ አመሰግናለሁ።
አይሰማም።
እና በጣም ነው የምወድሽ ደግሞ ሳርዬ፣ ረዥም ጊዜ እህቶቼን ስትረጅን ነበር፣ በሀሳብም በገንዘብ በተለያየ ነገር ሰውን ስትረጂ ድምፅ ስትሆኝ ነው ማቅሽ። ረዥም አመት ነው እና በጣም ነው የምወድሽ። አስቤሻለሁ። ፋሲካንም ትናንት አናገርኳትና እገኛለሁ ብላኛለች። ይሄ ሙሉ ታሪኬን እንኳን አላወቀችም እና እንደምትገኝልኝ የክብር እንግዶቼ።
ስልክ ቁጥር ተቀያየሩና በስልክ ስላለን already እዚህ ጋር ሜላትዬ ስልክ ቁጥር ተቀያየሩና ከሳርዬ ጋር በውስጥ አዎ፣ እኔም ስልክ ቁጥርሽን ይዤዋለሁኝ እናወራለን።
እሺ
እንደው
እስከ ዛሬ የለፋሁትን የደከምኩትን እግዚአብሔር ሊያስተካክልልኝ ነው ብዬ ተቀበልኳቸው። እሺ እሄዳለሁ አልኳቸው እና መስፍኔ ዘመን ድራማ ላይ የሚሰራው በኮሮና የሞተው ደራሲ ወይም አርቲስት ከእሱ ጋር አብሬ ስሰራ ስለነበረ ከዚህ በፊት በሰይፉ ፋንታሁን መጋቢ ሐዲስ እሸቱ አለማየሁ የሚባሉ የሃይማኖት አባት ቀርበው ነበረ እና አይነ ስውር ናቸው። ለቃሉ ይቅርታ። እርስዎ ማየት ቢችሉ ምንድን ነበር ማየት የሚፈልጉት ሲሉ የእመቤታችን ድንግል የእመቤቴን ማርያም ፎቶ ማየት ፈልጋለሁ አሉ። ከዛ እኔ ብዙ ዓመት አየሁበት፣ ለዛውም አልሞት ብዬ በስንት መከራ እስካሁን አለሁ፣ ግን እስካሁን አይቼበታለሁ፣ እስካሁን አይቼበታለሁ። አንድ አይኔን ውሰዱ ለእርስዎ የሚጠቅመዎት ከሆነ ብዬ ለመስፍኔ ስነግረው መስፍኔ ለሰይፉ ፋንታሁን ነገረውና ሰይፉ ፋንታሁን በታዲያስ አዲስ በላይ ፕሮግራም ላይ አቀረበኝ። ከዛ እሳቸውንም አቀረቧቸው እና ልጄ አመሰግናለሁ እንደሰጠሽ ነው የምቆጥረው፣ እግዚአብሔር አይነ ልቦናዬ ያያል እና ግን የወጣ አይመለስም፣ ለአይን ባንክ ቃል ግቢ ተባልኩኝ ማለት ነው። እኔ በህይወት እያለሁ ነው መስጠት የምፈልገው። ለምን የሰው ደስታ ስለሚያስደስተኝ፣ እኔ ያለፍኩ በችግር በመከራ ስለሆነ ሰዎች ደስ ሲላቸው ደስ ስለሚለኝ ነው። እሺ አልኩኝና እዚህ ቲክቶክ ላይ ኢትዮጵያ ትሄድ ተብሎ ሲወሰን ID እጄ ላይ የለም፣ ኦንላይን ላይ ያለው እያሳደሱልኝ ነው። ሰዎች በጣም መልካም ናቸው። ምንም ጥፋት አልሰራውም ስወጣ፣ ግን እጄ ላይ የለም፣ ፓስፖርቴም እጄ ላይ የለም። ግን የሆነ ሹርጣ ምናምን ሲይዘኝ ኦንላይን ላይ እንደዚህ እታያለሁ እና በቃ ይለቁኛል። ምንም አለኝ ነው ምላቸው። ቤት እራስቸው ስላቸው እሺ ነው ይሉና እጄን አሻራዬን ይወስዳሉ። አሻራው ሲታይ ኦንላይን ላይ ነኝ ያለሁ እና ይለቁኛል። ከዛ police station ሄድኩኝ። ሀገር መሄድ እፈልጋለሁ ስላቸው ሲያዩኝ ID አለ፣ ግን አይ እኔ ትኬት ቆርጬ መሄድ አልፈልግም ስላቸው እስር ቤት መግባት አለብሽ አሉኝ። ነገርኳቸው። እንደዚህ ሂጂ ኢትዮጵያ ላሉ ሰዎች ስንት ቀን እንደምታሰር አላውቅም፣ ግን እስር ቤት እገባለሁ። የምመጣው ስመጣ መቼ እንደሆነ አላውቅም፣ ግን እደውላለሁ አልኳቸው። እሺ ተባለ። Police station ሄድኩኝ። ያለኝን እቃ ብቻ ያዝኩኝ። 7 ቀን ታሰርኩኝ። በቃ ከዛ እስር ቤት ውስጥ ብዙ ነገርን ማየት ስለፈለግኩ ነው፣ ግን የታሰሩ ሰዎችንም ማጽናናት ስለፈለግኩ ነው። የሚያለቅሱ እህቶች ካሉ፣ ተስፋ የቆረጡ ካሉ ለማጽናናት ስለፈለግኩ ነው። እና ሄድኩኝ፣ 7 ቀን ታሰርኩ።
እስር ቤት አለመግባት እየቻልሽ፣ እስር ቤት ያለመግባት እድሉ እያለሽ፣ እስር ቤት ሳትገቢ ቆርጠሽ ሀገርሽ መግባት እየቻልሽ፣ ግን አንቺ እስር ቤት ገብቼ እስር ቤት ውስጥ ያሉ ኢትዮጵያኖችን አጽናንቼ ነው ወደ ሀገር የምሄደው ብለሽ ወስነሽ
ልጆችን እውነት ነው፣ እንደዛ ነው። አዎ። እና 16 ኢትዮጵያውያን አገኘው። በጣም የሌለ ዜጋ የለም። በጣም ብዙ አሉ፣ እጅግ በጣም ብዙ። እና እኔ ከኢትዮጵያውያኑ ስገባ ልክ 16 ልጆች አገኘው። እንደዚህ ነው የቆጠርኳቸው። እያዩኝ አሁንም ካሉ ይሰማሉ።
እኔ የሚታይ የሚዳሰስ ነገር ነው። Social media ላይ ስትወጪ እውነቷን ይዘሽ ካልሆነ መጋለጥ አይቀርም እና 16ታቸው ከኔ ጋር ነው የምትሄዱ አልኳቸው። ይኸው እግዚአብሔር ምስክሬ ነው የምልሽ። ከዛ እህች ደግሞ እና በተለያየ case ነው የተያዙት። መሄድ የሚፈልጉ አሉ፣ ባህር ላይ ሲዝናኑ የተገኙ አሉ፣ ID ያቸው ገና የሆነ ያልተጨረሰ በግላቸው የጀመሩ ብዙ በብዙ በብዙ case ነው እና የተወሰነው መሄድ አይፈልግም ነበረ። ከዛ የሻይ ሰዓታችን አለ፣ በሰልፍ ነው ቁርስ ስንበላ ምሳ በሰልፍ ነው ምናምን በቃ ደስ ይል ነበር የእስር ቤት ቆይታዬ። እና የሆነ የምንጫወትበት ቁጭ የምንልበት ቦታ አለ። እዛ እንደፈለግሽ መሆን ይቻላል። እና የተለያየ የዓለም ዜጎች ነው ያሉና የኢትዮጵያውያን ስብስብ ብለን እንጫወታለን፣ እናወራለን። ሰው አንድ ነው።
ጊዜ ደስ ይል ነበር ያለ የመጀመሪያው ሰው በህይወቴ።
ስ በጣም ደስ ይል ነበር። ተረት ተረት እነግራቸዋለሁ፣ ዘፍንላቸዋለሁ፣ motivate አረጋቸዋለሁ፣ ስቃለሁ ምናምን ደስ ይላቸዋል። ክብብ ነው የሚያደርጉኝ በእውነት ለመናገር ነው። ክብብ ያደርጉኝ እንጫወታለን ነው በጣም ደስ የሚል ጊዜ አሳልፈን በሰባተኛው ቀን 16ናችንም አብረን የተጠራ ነው። እውነት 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 እግዚአብሔር ያያል፣ እግዚአብሔር ይሰማል። እነሱም ያውቃሉ። ልጆቹ የተመለሱም ይኖራሉ፣ አሁንም እዚህም ያሉ ይኖራሉ። ከዛ ባስ ላይ ተጫንን። Process already አልቋል። ከዛ ልትሄዱ ነው ተባለና ፊት ለፊት ቆምኩና አላልኳችሁ ደስ ሲል እባክሽ እኛ መሄድ አንፈልግም ነበር፣ የዓለም ሰው አለ፣ እኔ እኮ ብሄድም ሀገሬ ነው ብሎ የተደሰተ ሰውም አለ። ከዛ ኢትዮጵያ አዲስ አበባ ማታ 12 ሰዓት ገባን በኢትዮጵያ አቆጣጠር። ማረፊያ ክፍል ያዝኩና ቃሌን መፈጸም ስላለብኝ ኢትዮጵያ ስገባ የመጀመሪያ ስራዬ ቃሌን መፈጸም ነው። ቃል የእምነት ዕዳ ነው እና ያሉት ከሚጠፋ የወለዱት ይጥፋ ነው በሚል አምናለሁ። የአይን ባንክ ሄድኩኝ ሲነጋልኝ። የአይን ባንክ ከመሄዴ በፊት ለመጡ ልጆች እየደወልኩ ኢትዮጵያ ገብቻለሁ፣ አሁን አይን ባንክ ልሄድ ነው፣ ቃሌን ልፈጽም ነው እያልኩ ስነግራቸው አብዛኞቹ ይጸልዩልኝ ነበር፣ በህይወትሽ አይንሽ እንዳይወጣ ወይኔ ጉዴ ምናምን እያሉና ከዛ ሄድኩኝ። ቪዲዮ አለ አካውንቴ ላይ የተለቀቀ ቪዲዮ የአይን ባንክ ሌላም አለ እና ስለመጣሽ እናመሰግናለን፣ ቃልሽን አክብረሽ ስለመጣሽ እናመሰግናለን። ነገር ግን የኢትዮጵያ ሕግ አይፈቅድም፣ የዓለም ሕግም አይፈቅድም። ሰው ገሎ ሰው ማዳን አይቻልም። እኛ ከአንቺ አይንሽን የምንወስደው ስትሞቺ ነው። በቃ ከህይወትሽ እንትን ሲል ከህልፈተ ህይወት በኋላ አይንሽን እንወስዳለን ብለው አስፈረሙኝ። የፊርማ ወረቀቴን የተፈራረምኩበትን ወረቀት ይዤ ደወልኩላቸው ለእነሱ። እነሱም እግዚአብሔርን አመስግነው ወደ እህቴ ቤት ሄድኩኝ። እህቴ ቤት ሄድኩኝ እና ከ3 ቀን በኋላ ያመጣኝ ዋና ሰብሳቢው ደወለልኝ። ምን ነው የኳታር ዶላር አላለቀም እንዲህ ምናምን አለኝ። ኧረ እኔ እናንተ እስክትደውሉልኝ ነው እየጠበቅኩ ያለሁት አልኩት። ከዛ በኋላ ምንድን ነው የሚያስፈልግሽ ተባለ። የሚያስፈልገኝን ነገር እኔ ራሱ አልጠየቅኳቸውም። የገንዘብ ጥያቄ አልጠየቅኩም፣ የ material ጥያቄ አልጠየቅኩም። ራሳቸው ነው ያሉኝ እና detail እኔ ይህን ነው የምፈልግ ብዬ አልተናገርኩም። ለሆነ አካል ከነሱ ውስጥ ምንድን ነው የሚያስፈልግሽ ብለውኛል። ምንድን ነው የሚያስፈልገኝ? ትምህርት ቤት ለመክፈት ነው። ከዚያ የሚያስፈልገኝ ነገር ተጻፈ። እያንዳንዱ ጻፍኩላቸው፣ send አረኩላቸው ጽፌ። ከዛ በኋላ ያው እግዚአብሔር የተመሰገነ ይሁን አድራሻ እንትን አሉ። በቃ ሳርዬ እኔ ውድ ፈልጊያታለሁ ሳርዬን በአጋጣሚ እና ዝም አሉኝ ማለት ነው። በቃ ጠፉ። በጣም አምጥተው ሜዳ ላይ ስለጣሉኝ እጅግ በጣም ነው ማመሰግናቸው። እኔ በወቅቱ ችግር ላይ ነበርኩኝ። ችግር ላይ ወድቄያለሁ። ረሃብ ላይ ወድቄያለሁ። የ4 ዓመት የሰራሁበትን ገንዘብ ጨርሼ ባዶ እጄን ቀርቻለሁ። የከፈትኩትን ትምህርት ቤት በራሴ ዘግቻለሁ። አዎ በጣም ተቸግሬያለሁ። አዎ ነገር ግን ዛሬ የመቆሜ ምክንያት እነሱና ከዚህ በፊት የነበሩ ሰዎች ናቸው ለእኔ ያቆሙኝ። ክፉ ሰዎች by the way ጥሩ ናቸው። ቅድም ሀዊ ስትይ ነበር። እነዚህ የሚተቹሽ ሰዎች ለአንቺ የመውጫሽ ናቸው እንጂ የእንትንሽ ለመሸጋገሪያ ድልድይሽ ነው የሚሆኑት። ከዛን ምንድን ነው ያደረኩት? እነሱ ጸጥ ሲሉ one by one አናገርኳቸው። ሳናግራቸው ግማሹ ቃል አልገባሁም አለኝ። ትላልቅ ሰዎች ናቸው እና እሱ ዋናው ሰብሳቢው ደግሞ ስብሰባ ላይ ነኝ ይለኛል፣ ስልክ አያነሳልኝም። ከዛ መጨረሻ ላይ እሺ በቃ አንተ የቻልከውን አድርግ ምናምን ስለው ነው አለ።
ፓስፖርቴ ደግሞ ጊዜው አልቆ ነበር። ለማደስ 10 ወር ፈጀብኝ፣ ሊመጣልኝ አልቻለም። ተመልሼ ልሄድ ነበር በመዳም ሰራተኝነት ማለት ነው። ቀረብኝ። ይሄም የሆነው ለበጎ ሆነ። ከዛ ትምህርት ቤት ከፈትኩ። አዲስ ምድር የሚል ትምህርት ቤት ከፈትኩ። ባለኝ ብር 4 አመት በሰራሁት ብር መገናኛ building ላይ ተከራይቼ መገናኛ አካባቢ ትንሽዬ material አደረግኩኝ። ከዛ የምችለውን አይደል ማስተምር፣ calculation አድርጌ አይደለም ሰው ባለኝ ከፍታለሁ። ከፈትኩ። በኦንላይን ማስተማር ጀመር። ለሁለት ሰው የስራ እድል ፈጠርኩኝ። ከዛ በኋላ ማማረርን ትቼ፣ ሰዎችን ማማረር፣ ፈጣሪን ማማረር ምን ማለት ትቼ ወዲያውኑ መጻፍ ጀመርኩኝ። በቃ መጻፍ አለብኝ አልኩና መጻፍ ጀመርኩኝ። ያ ሁሉ መከራ፣ ያ ሁሉ ስቃይ አሳጥሬ ነው የነገርኳችሁ። አልፎ ትናንትና እሁድ በ18 ከፈቀድሽልኝ ቪዲዮ ከፍታለሁ እና አዲስ ምድር የሚባል መጽሐፍ አስመረቅኩኝ በዋቢ ሸበሌ ሆቴል።
Of course ደስ ይለኛል እንድትከፍቺ ቪዲዮ።
እንዴት ነው እስኪ?
ቪዲዮ የሚለውን ንኪ እና ከዛ save የሚለውን ንኪ።
እሺ አረኩት። ወጣ ይኸው እታያለሁ። እሺ በጣም ነው የማመሰግነው። ይህ የጥሪ ካርዱ ነው። አዲስ ምድር ይባላል።